ሰላም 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 ቤተሰብ፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እውነት ለመናገር ዛሬ በጣም ደስ ብሎኛል። ጽግዬ እንግዲህ በ community ዋ ላይ የባህል አልባሳት እንደከፈተችና ብሎም መግዛት ማዘዝ ለምትፈልጉ ብላ የስልክ ቁጥር አስቀምጣለች ማለት ነው። በጣም ደስ ብሎኛል። ወጣት የስራ ሰው ጠንካራ ጎበዝ ናት። እውነት ለመናገር ጽጌ ከልጅነቷ ጀምሮ ስራ ላይ እያሳለፈች አብረን እያየናት ያደገች ልጅ ናት ማለት ነው። ሚዲያ መጠቀም ከጀመርኩ ጀምሮ ከማውቃቸው መካከል አንዷ ጽጌ ናትና በጣም ጎበዝና ጠንካራ ልጅ መሆኗን በዚህ አጋጣሚ ሳላደንቅ ማለፍ አልፈልግም። ሁልጊዜም እንደምላችሁ ሌሎች እህቶቼንም እንደምቆጣ ወይም እንደምወቅሰው ከአለባበሷ ውጪ በፊት የነበራት አለባበስ ስለተቀየረና ከአለባበሷ ውጪ ምንም ከጽጌ የሚወጣላትም ሆነ ሀሳብ የምሰጣት ነገር የለም። የአለባበስ ጉዳይ ግን ሊቆም የሚገባው ነገር መሆኑ ሁላችንም በ comment እየገባ ልንሰጣት ይገባል። በቃ የአካል ማሳየት ምናምኑ ተገቢ አይደለም። አንደኛ እንደ አንድ የተዋህዶ ልጅ፣ ሁለተኛ ደግሞ እንደ ሰው ልጅ እኛ ኢትዮጵያውያን የራሳችን ባህል የራሳችን አለባበስና ወግ አለን። ታውቃላችሁ። ይሁት እንዴት እንደሚያምሩ አሁን ማን እንደ ባህላችን ልብስ የምር እኔ ማለት ነው እንደነሱ አይነት ታዋቂ በሆኑ እውነት ለመናገር ማለት ነው ባህሌን ጥግ ድረስ ማስተዋወቅ ነው የምፈልገው። ጥግ ድረስ ደግሞ እግዚአብሔር ፈቅዶ እድሜና ጤና ከሰጠን እንደማልታወቅ ብዬ አላስብም። እታወቃለሁ አንድ ቀን ማለት ነው መጥቃለሁ በሆነ ነገር እና ባህሌን ጥግ ድረስ ማሳየት ነው የምፈልገው። አለች ማነች የምትባል ዘፋኝ ስንት ሀበሻ ቀሚስ አለች ስትባል ስንት ነበር ያለችው? የሚገርም ማለት ነው የሚገርም ቁጥር ነው የጠራችው። በሄደችበት በተጠራችበት ቦታ ሁላ even በውጭ ዓለማት ራሱ ለሙዚቃ ኮንሰርት ስትጠራ አበሻ ቀሚስ ለብሳ የምትገኝ ናት። ማን ነበረች የሆነ ጊዜ ሸዋሮቢት ምናምን ቤት እንትን የተቃጠለባት ሆቴል ስሟ አፌ ላይ ስለጠፋብኝ ነው። እናንተ የምታውቋት በ comment ጻፉ ማለት ነው። ጥግ ድረስ ባህሏን ማንነቷን የምታስተዋውቅ ናት። እኛ ደግሞ የራሳችን አበላል፣ የራሳችን አለባበስ፣ የራሳችን አመጋገብ ዘይቤ አለን። በቃ ልዩ የሆነ ኢትዮጵያውያን ብሔር ብሔረሰቦች ተደምረን የሚያኮራ ባህል አለን። በየሀገሩ ለየት ለየት ያሉ በየክልላችን አለ አይደለ? ሲደማመሩ ለእኛ ለኢትዮጵያኖች ውበታችን፣ ነጮች የሚቀኑበት ማንነታችን ነው። ዛሬ ዛሬ ላይ የመጣ ትውልድ ቢያበላሸውም ማለት ነው እና ትውልድ ያበላሸውን ደግሞ ትውልድ ያሻሽለዋል፣ ትውልድ ይመልሰዋል እና ባህላችንን የሚያመዝን ነገር አበሻ ቀሚሳችንን መልበስ አሁን ላይ የተለመደ ነው። ከራቁት ወጥተው አርቲስቶች በተለይ በተለያየ ዲዛይን የባህል አልባሳችንን እንደ አዲስ ተነስቶባቸው እያስተዋወቁ ይገኛሉ። እያያችሁ ነው ሁላችሁም እና ይሄ ነገር ይጠናከር ይበርታ ማለት እወዳለሁኝ። መልእክቴን በዛው ማስተላለፍ ስለምፈልግ ነው። እንግዲህ ጽግዬ እንደምታዩት የተለያዩ አበሻ ቀሚሶች አሉ። በጣም የሚያስደምሙ ዋንትያ ከነ ልጇ የለበሰችው እነሱም እንዲሁም ደግሞ ቴሌግራም ያስቀመጠችው ላይ በቃ ለአይናችሁ የሚታክት እምፈራውን የምሰጋው ዋጋው ተመጣጣኝ ላይሆን ይችላል ብዬ ሰጋውኝ። ከእቃው አንጻር ያሳሳል እቃው በነገራችን ላይ በጣም ነው የሚያማምረው እና ተመጣጣኝ አድርገሽው ቅመሞችም እንድንገዛ ከስር መልበስ እየፈለገ ባህሉ ማስተዋወቅ እየፈለገ አቅም የሌለውም ሊኖር ስለሚችል መጠን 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 ያለ ማሰራር እንድትሰሪ ስንል ጽግዬ መልእክቴን አስተላልፋለሁ። አድርሱልኝ፣ መልእክቴን አድርሱልኝ። አዎ ታውቂዋለሽ፣ አካውንቴ መቼስ እርግጠኛ ነኝ። መልእክቴን አድርሱልኝ ለጽግዬና ሁላችንም የምንለብሰው እንዲሆን። ሌላው ደግሞ እንግዲህ እኔም አሁን ወደፊት አንድ company ልከፍት አስቤያለሁ። ቤተሰብ ምን ትላላችሁ? መቼም ከጎኔ እንደምትቆሙ ተስፋ አደርጋለሁኝ። አዎ ከጎኔ ቁሙ። ልክ ነኝ እንዴ? ከጎኔ ቁሙ። እንደዛ የሚባል ነገር የለም እና እኔም ስከፍት እንደዚህ በቃ አጨብጭባችሁ ማስታወቂያ ሰርታችሁ እንደምትቀበሉኝ እያመንኩኝ የነበረኝ ቪዲዮ ይህን ይመስል ነበር። እስከ ሌላ አዲስ ቪዲዮ ሰርቼ እስከምመጣ እስከምንገናኝ ደግሞ like እና share ያደረጋችሁ ሞቅ ሞቅ አድርጉት። እወዳችኋለሁ። መልካም ጊዜ። ቻው ቻው። ሰላም ሰላም ቤተሰብ አላችሁ? እንዴት ናችሁ? ማለት የቲክቶክ ነዋሪዎች እንዴት ናችሁ? ሁሉ ሰላም ነው? ስትጀምሩ ቤቱን follow አድርጉ፣ repost አድርጉ፣ copy link አድርጉ፣ comment አስቀምጡ፣ ሀሳብ አስተያየት እና ስሜታቸው ይቋረጥና ልጆች መተው ስሜቴን አቋረጡኝ። Guys ምን እያልኳችሁ ነበር? ቤተሰብ ምን ላይ ነበር ያቆምኩትኝ? ለማንኛውም ያቆምኩበት ጠፍቶኛል። Comment፣ repost፣ like፣ follow አድርጉና ምን ልነግራችሁ መሰላችሁ? ዛሬ ሰበርና ደስ የሚል ዜና ጽግዬ፣ ጽጊሻ፣ ጽጌ ሮያል ማለት ነው ኢትዮጵያ ምድር ላይ የባህል አልባሳት ከፈተች። ማስታወቂያ ስራ ማስታወቂያ። ጽግዬ ደግሞ ለእኔ ውለታ ትወያለሽ። አሁን በቀጣይ ብድሩን የማይመልስ ልጅ አይወለድ ተብሏልና እኔ ማስታወቂያ ሰራሽ አንቺም ትሰሪያታለሽ። መመላለስ ነው ዘመኑ። ለማንኛውም ቤተሰቦች ቁም ነገር ሳወራ በጣም ደስ ስላለኝ ነው። ጽግዬ እንኳን ደስ ያለሽ፣ ይገባሻል። ሰው ሰርቶ ሲያኮራ እንደዚህ ነው። እንደዚህ የተሻለ ቦታ YouTuber ሆናችሁ ደግሞ አንድ step ሌላ ነገር ላይ ስትሸጋገሩ ስናይ ሌሎቻችንም ሞራላችን ይነሳሳል። ስለዚህ ጽግዬ እንግዲህ የአልባሳት የባህል አልባሳት ከፍታለች ማለት ነው። እየገባችሁ ግዟት ግዟት። አዎ ደግሞ ጽግዬ መልእክት ላስተላልፍልሽ mention ስለማድረግሽ የኔ ቆንጆ፣ ቀለል ቀለል ያሉ ለእኛ ለድሃዎች የሚሆን አደራሽን። አሁን ይሄ የለበሳችሁት መቼም ለመጥራት የሚያጣግድ ቁጥር እንደሚኖረው ተስፋ ስላረኩኝ እኛን ቅመሞችን ያማከለ ትንሽዬ በ4,000 በ5,000 የሆነች ቀለል ቀለል ያለች ልብሶችም እንድታዘጋጅልን ስል በትህትና ጠይቃለሁ። ከቻልሽ ደግሞ አንድ gift፣ አዎ ለእኔ አዲስ ዓመት አንድ gift ወርወር አድርጊብኝ፣ ምን ችግር አለው? እሺ ሌላ ደግሞ ምን ልላችሁ ነበረ? በቃ ለጊዜው ጨርሻለሁ። ለጊዜው ጨርሻለሁ፣ ግን follow አድርጉኝ። እንደምወዳችሁ አትርሱ። ጽግዬ በድጋሚ እንኳን ደስ ያለሽ የኔ ቅመም፣ በጣም ነው የምወድሽ፣ አድናቂሽ ነኝ። በርቺ፣ ጠንክሪ። ከአንቺ ያለኝ ቅሬታ አለባበስሽ ብቻ ነው። እሷን ደግሞ ታስተካክያታለሽ አይደል? አይደል የኔ ውድ? ከዛ ውጭ ጀግና ነሽ የኔ አንበሳ፣ የኢትዮጵያ ሴቷ ነብር። ቻው።
አንዳንድ ጊዜ በብዙ ድካም ውስጥ ያለፍነውን ትላንት በምንለው ደብዛዛ ቀናችን ውስጥ የተደበቀውን እኛነታችንን የሚያበረቱ አዲስ ዛሬዎች ሲፈጠሩ አቧራችንን አራግፈን ብድግ እንላለን። አዲስ ቀን፣ አዲስ ተስፋ፣ አዲስ ህይወት፣ አዲስ መንገድ፣ አዲስ ጉልበትና ብርታት ይከበናል። ድጋሚ የማንወድቅ፣ ድጋሚ የማንሰበር፣ ድጋሚ
እሷን ቃል አይሰብራትም። ውስጧ ከባህር ይሰፋል፣ ተግባር ይገዛታል። ዓላማዋን እንጂ ሰዎችን አትከተልም። አስመስላ መኖርን አትመርጥ። ስሜቷን ፊቷ
Follow አርጉኝ። Follower አንሶብኛል። Follow አርጉኝ። 2 ዓመት የቲክቶክ ከከፈትኩኝ በቃ ደገፍ አርጉ፣ follow አርጉኝ። እንዴ ቲክቶክ follower ዳገት ሆኖብኛል። በቃ ወንድማችሁ አይደለው እንዴ? ወንድም እኮ መከታ እኮ ነው።
የምትወዱትንና የምትመኙትን ህይወት ለማየትና ለመኖር ያብቃችሁ። እግዚአብሔር የምትወዱትን ህይወት ይስጣችሁ። የለመናችሁትን ህይወት ይስጣችሁ። ምኞትሽን ከበረከቱ ያጠግባል ይላል መጽሐፍ ቅዱስ። ስለዚህ ምኞታችሁን ያጥግብላችሁ። የተመኛችሁትን ህይወት ለመኖር ያብቃችሁ። የተመኛችሁትን ትዳር
ቪዲዮን አይቶታል፣ ግን ፓፒን follow ያደረገው 20,000 ራሱ አይሞላም። እንዲህ ለምን family?
ሰላም ሰላም ቤተሰብ እንዴት ናችሁ? አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በዚህ አጋጣሚ እንግዲህ አዶናይ የተሰጠው እድል ነበረ፣ በጣም ደስ ብሎኛል። በእድል ላይ እድል የሚባል ነገር አለና የተሰጠው challenge፣ አዶናይ ማለት ሳውዲ አረቢያ የሚኖር ልጅ ነው። ከሳውዲ ወደ ዱባይ ሊያመጣው challenge ኡን ደግሞ ፓፒ የሚባል ወንድማችን 300,000 follower ከሰጠኸኝ ወይም follow ካደረጉኝ ለአንተ እሰጥሃለሁ ብሎት ነበረ። ያንን እየሰራን እሱም እያሰራ ባለ ሰዓት፣ እያስተዋወቀ ባለ ሰዓት እንግዲህ ዛሬ ላይ ደስ የሚል እድል ተሰጥቶታል። ያለ challenge በነፃ ያለ ወጪ ወደ ዱባይ የሚያመጣው ሰው ተገኝቶ ቃል ገብቶለታል live ላይ ማለት ነው። እንግዲህ ዋና የመጣሁበት ነገር በቅድሚያ አዶናይ እንኳን ደስ ያለህ፣ እግዚአብሔር አምላክ እንደዚህ ስላደረገልህ በጣም ደስ ብሎኛል ወንድሜ። በሰላም ገብተህ ደግሞ ደስ በሚል ቪዲዮ ፈጣሪ እንድናመሰግን እመኛለሁኝ። ዋናው ነገር ለአዶናይም ሆነ ላላችሁኝ ቤተሰቦቼ ደግሞ መልእክቱን ማስተላለፍ የምፈልገው ነገር እዚህ ጋር የምታዩት ወንድማችን ኦስማን ሳውዲ ለ11 ዓመት ከዛ በላይ ሲሰራ የነበረ ልጅና ልዩ ተፈጥሯዊ የህመም case ያለበት ወንድማችን ነው። ህመሙን ችሎ ለብዙ ዓመታት አብሮ ከስራው ጋር እየቆየ አሁን ላይ መታከም እንዳለበት ተሰምቶት ሀገር ላይ ገብቶ ሕክምናውን ጀምሮ ነበረ። Challenge የተወሰነ ድጋፍ ተደርጎለት ማለት ነው። አሁን ላይ ኢትዮጵያ ገብቶ ሕክምና የሚያስፈልገው ሶስት ዙር ነው። አንድ ዙር ጨርሶ ሁለተኛ ዙር ላይ ገቢም የሚባል ነገር የለውም። ያው ኢትዮጵያ ታውቃላችሁ ያለውን ነገር። ሲቀጥል ደግሞ challenge ይሰጠኝ ብሎ በጣም ብዙ ጊዜ እየጠየቀ ነበረ። ብዙ ታውቃላችሁ እዚህ ቲክቶክ ላይ ብዙ ነገር ስላለ challenge እስካሁን ድረስ እንትን አላለውም እና ይህን ወንድማችንን አዶናይ ምን ታደርገዋለህ? Challenge ኡን ለሌላ ሰው ታስተላልፋለህ ወይንስ ደግሞ በገንዘብ ልቀይርልህ ሲለው ወንድማችን እኔ challenge ኡን ለተቸገረ ሰው እሰጣለሁ እንጂ ገንዘብ ምን ይሰራልኛል ብሏል። አዶናይም ስለ ቅንነቱ ከልብ እናመሰግናለን። ስለዚህ እኔ ለአዶናይ ማስተላለፍ የምፈልገው አዶናይ ወንድሜ ይሄን ወንድማችንን እንዲታከም ብታግዘው፣ ብትሰጠው challenge ኡን ደስ ይለኛል። እውነት ለመናገር ያው ብዙዎቻችሁ ሀሳብ ይሆናል ብዬ አስባለሁኝ። እስኪ ድምጽ ሆኑና አዶናይም ደግሞ አስቦበት ለወንድማችን challenge ኡን እንዲሰጠውና ወንድማችንም ታክሞ ሙሉ ሆኖ እኛን እንዲያመሰግነን እናደርግላለሁ። ቤተሰቦቼ follow እያደረጋችሁ ስለተከታተላችሁኝ ከልቡ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። በድጋሚ አዶናይ እንኳን ደስ ያለ። እኔ ስላንተ በጣም ደስ ብሎኛል ወንድሜ።